እሺ፣ እዚህ የመጣው እንግዲህ ትላንት ሌሊት እንደጠቀስክልን ጉዳት ደርሶብህ ነው። በዋናነት የጸጥታ ኃይሎች ፖሊሶች ከፍተኛ ጉዳት እንዳደረሱብህ ነግረህናል። እስቲ ያለው ሁኔታ ምንድን ነው? እስቲ ስምህ ማን ነው? ከዛ እንጀምር።
ስሜ ታሪኩ ይባላል።
የት ክፍለ ከተማ?
አዲስ ከተማ ክፍለ ከተማ ነው የምኖረው።
ወረዳ ስንት ነው?
ወረዳ 7 አዲስ ከተማ ትምህርት ቤት ጀርባ ነው። እና በግምት 10:30 ምናምን ወደ 11 ሰዓት አካባቢ።
ከምሽቱ?
ቀን ቀን።
ቀን።
የሆነ ዝናብ ዘንቦ ነበር የሆነ። ከዛ በኋላ ነው አውቶቡስ ተራ አካባቢ ነበርኩ ከጓደኞቼ ጋር። ከዛ በኋላ አውቶቡስ ተራ ከነበርኩበት ቦታ እየሄድኩኝ፣ ከነበርኩበት ቦታ ፌዴራሎች እና ፖሊሶች አደባባዩ ጋር የሆነ ሰው እየተማቱ ነው፣ እየመቱት ነው። የሆነ ልጅ በጣም ከቦት ነው የመቱት። ከዛ በኋላ ፎቶ አነሳ ካሜራ።
ለስንት ነው የሚመቱት?
ብዙ ናቸው በጣም።
ከምን ተነስተው ነው የሚመቱት?
አላውቅም፣ እሱ ምን እንደሆነ አላውቅም። ብቻ እዛ ጋር ሲመታ ሰው ቆሞ ያለ እኔም እያየሁኝ ነበር። ከዛ በኋላ ካሜራ ፎቶ አነሳ ተብዬ ነው ያዙኝ። እዛ መቱ። Community ደግሞ የአውቶቡስ ተራ ጋር community ነገር አለች። እዛም አስገብተው ደበደቡኝ በጣም። ይኸው እዚህ ጋር በጣም ጉዳት ነው የደረሰብኝ። እጄም እዚህ ጋር ተመቷል። ውስጥም ወረዳ 7 ውስጥም አስገብተው በጣም ነው የመቱኝ።
እስቲ እግርህን የቱ ጋር ነው የመቱ?
እሱ ጋር። ይኸው እዚህ ጋር ቀልቷል። ይኸው እዚህ ጋር እግሬ ጉልበቴ በጣም ነው እንትን ያለው። በጣም ነው የመቱኝ።
ሕክምና ወስደሃል?
እስካሁን ሕክምና አልወሰድኩም።
እሺ።
ሕክምና አሁን ሄጄ ሕክምና ወስዳለሁ ብያለሁ። ያው እዚህ ግን የመጣሁት ብሶቴን ለመናገር፣ ሌላ የሚሰማኝ የለም ከባልደራስ ውጭ ብዬ አምናለሁ።
ባልደራስ ከተደበደብክ በኋላ ወደዚህ ስትመጣ በዋናነት ምን ተሰምቶ ነው የመጣው? መቼም አንተ የአዲስ አበባ ወጣት ነህ። አዲስ አበባ ወጣት ላይ እየተፈጸመ ያለው በደል እለት በእለት እናውቀዋለን እና ምን ተሰምቶ ነው ወደዚህ የመጣኸው?
በቃ እኔ አሁን የእኔ ምት ባልደራስ ያው ለእውነተኛ ዲሞክራሲ ነው። ለወጣቱ፣ ለአዲስ አበባ ወጣት፣ ለመላው ኢትዮጵያ ወጣት የሚያደርገውን ነገር እስክንድርም ስታዩ ቸኮል አንተም የምታደርጉትን ነገር እያየሁ ነው እና ለወጣቱ ሟች ስለሆናችሁ የእኔንም ድምፅ ታሰሙልኛላችሁ በሚል ነው እና በዛ ምክንያት ነው የመጣሁት። በጣም ግን አሞኛል፣ ጆሮዬን በጣም እየተሰማኝ ነው።
በዋናነት አንተን ሲመቱ የነበሩ ፖሊሶች ብዛታቸው ስንት ይሆን ነበር?
ወደ ስድስት ይሆናሉ፣ ስድስት ሰባት።
በምን ነበር የሚመቱ?
በዶላ፣ ዱላ አለ፣ ወፋፍራም አለ፣ ጎማ አለ፣ እንደዚህ ጨፍን በቃ እግራቸውን ምንም አይጠቀሙበት የለም።
በጣም ያሳዝናል። እየደበደቡ ወደ ጣቢያ ወሰዱ?
አዎ፣ እዛ community ውስጥ ተደበደብን። ከዛ በኋላ ወረዳ 7 ጣቢያ ወሰዱኝ። ወረዳ 7 ጣቢያ ቁጭ ብዬ ነበር። ከዛ ወደ ውስጥ እንደገና ወደ ጓሮ ግባ ተብዬ ጓሮ ቁጭ ስል ምን ሆኖ ነው ሲባል እንደዚህ ፎቶ አንስቶ ነው ምናምን ሲባል እነዛ ደግሞ ውስጥ ያሉ ደግሞ ድጋሜ ወረሩ። ከ10 በላይ ሆነ። እየጮኩ አምልጬ ነው እንትን ያልኩት።
ምን አሉ በዋናነት? እንደገባህ ምንድን ነው የጠየቁ?
ማን ስለሆንክ ነው አንተ ፎቶ የምታነሳው? ምንድን ነው እያሉ ነው እንትን።
ከእምነት ጋር ተያይዞ ነገር የተናገሩ ነገር እንዳለ ነግረን ነበር። ምንድን ነው የሚሉት?
ማታ ላይ ነው በቃ ከመሸ በኋላ ወደዛ እንትን ውስጥ ግባ አለኝ። ቀበቶ አውልቅ ምናምን አለኝ፣ የለኝም አልኩት። ከዛ በኋላ የሌለኛውን በጥሰውና አስቀምጥና ግባ አለኝ።
ፖሊሱ ለምን ምን አልከው አንተ? ምን መለስክለት?
እኔ አልበጥስም አልኩት። ኧረ አልፈታውም ስለው ከዛ ወረዱ። ያም ያም እንትን ሲል እዚህ ይዤው አልበጠስኩም፣ ይዤው ወደዛ ገፉኝ፣ ወደዛ።
አልበጥስም ብለህ?
አዎ።
በቃል ጸንተህ ደበደቡ ማለት ነው።
አዎ፣ መጡ። በእንደዚህ በዱላ ይማታሉ። ዱላውን መቋቋም ነው እንጂ በጣም ነው።
ምን ያህል ቀን ቆዩ? ማለት እዛ እንትን ካልክ በኋላ ምን ያህል ሰዓት እዛ ቆዩ ፖሊስ ጣቢያ?
ከ10 ሰዓት ተኩል እስከ ምሽቱ 5 ሰዓት ድረስ እዛው ነው።
የተወሰነ ሰዓት ታስረህ ነበር ማለት ነው።
አዎ።
Community police ውስጥ።
አይ፣ community ዱላ ነው እንትን ነገር አስገቡኝ። ለምንድን ነው ፎቶ የምታነሳው? ደም በደም ነበር። በጥፊ መቱኝ። ልብሴን ሙሉ አንፈራፍረውን ጭቃ በጭቃ ነው። ፎቶም አንስቼዋለሁ። እንደውም እኔ እዚህ ጋር ደም ወደ ውስጥ ፈሶ ሞትቼ እንዳላድር ሁላ ፈርቼ ነበር።
ሕክምናም አልወሰዱም?
እስካሁን የት ነው ሕክምና ማለት?
ሕክምና ሳትሄድ ነው ወደ እኛም የመጣህ ማለት ነው።
ወደዚህ የመጣሁት ጠዋት ነው የተነሳሁት። ጠዋት።
አሁን ምን ይሰማሃል? በዋናነት
እዚህ ጋር ጆሮዬን በጣም ነው የሚሰማኝ።
ጆሮ ላይ አብጧል፣ በጣም አብጧል። እብጠቱ ይሰማል።
እዚህ የሆነ ነገር የተሰነጠቀ ነገርም አለ፣ እዚህ ጋርም አለ፣ እዚህ ጋርም እዚህ ጋርም አለ።
አዎ አብጧል።
እንዳለ እንግዲህ ያው ሰው ገድዬም አይደለም ምንም አድርጌም ፎቶ አነሳ
ፎቶ አነሳ ተብሎ እንደዚህ በዚህ ደረጃ ሰውን መደብደብ እንግዲህ ድብደባ ቀርቷል ተብሏል። እንግዲህ አሁን ለውጥ ከመጣ በኋላ ድብደባ ቀርቷል፣ ሳናጣራ አናስርም የሚል እንትን በተደጋጋሚ ጊዜ ጠቅላይ ሚኒስትሩ ይናገራሉ። ግን አንተ ምስክር ነህ። እንደውም ስትደበደብ ለስድስት ለሰባት ፖሊስ እየደበደብክ ነው። ምን ተሰማ ታዲያ ከእሳቸው ንግግር ጋር?
እኔ በጣም ግራ ነው የገባኝ። ማለት እንደጠበቅኩት አይደለም የሚባለውና አሁን እዚህ ጋር ያለው የተለያየ ነው። ፎቶ ማንሳት የማይቻልም ከሆነ ቢያስተምረኝ የተሻለ ነው ለእኔ። ነገ አከብረዋለሁ፣ ለእኔ የቆመ ሰው ነው ብዬ ነው የማስበው። አሁን ግን ለእኔ የቆመ ነው ብዬ የማስብበት ደረጃ የለም። በዚህ ያክል ደረጃ እኔን አንድ ግለሰብ ያውላው መምታት ማለት በጣም የሰብአዊ መብቴን የጣሱት፣ የመናገር መብቴን፣ የመንቀሳቀስ መብቴን። አሁን ነገ ከነገ ወዲያ መውጣትም አልችልም፣ እፈራለሁ ማለት ነው። እንደፈለኩ መንቀሳቀስ አልችልም። እዛ ላይ በዚህ በሽታ ምናምን እየተባለ እንደዛ ከቦ ሰው መምታት ማለት ደግሞ ያው የተለየ ነገር ነው።
በተለይ ከወቅታዊ ሁኔታ ጋር አንጻር ፖሊሶች ተሰብስበው አንድ ቦታ ላይ
አዎ፣ ያቺ community ውስጥ አስገብተው ነው ሲመጡ አዎ፣ እንደዚህ ከቦ ነበር እና በዛ ሰዓት ውስጥ አሁን ምን እንደተፈጠረበት የማታውቅበት ደረጃ ላይ ነበር።
ጠባብ ክፍል ውስጥ። በጣም የሚያሳዝን ነው። ትልቅ የሆነ የሰብአዊ መብት ጥሰት ነው የደረሰብህ። እነዚህ ፖሊሶችን ታውቃቸዋለህ? በዋናነት ለመክሰስ እነዚህ ፖሊሶች ምክንያቱም
እነሱም ያው እርስ በርስ ሊደባበቁ ይችላሉ። አሁን ትናንትና ያንኛውን ፖሊስ አምጣው ብትለው ይህንኛው ደግሞ አሳልፎ ላይሰጠው ይችላል። በአይን ግን እያንዳንዱን አውቃቸዋለሁ። እዛም ካምፕ ውስጥ ያሉትን የመቱኝንም ውስጥ አውቃቸዋለሁ፣ ውጭም ያሉትንም ያው በነዛ መሰረት እንትን ቢሉ የሚታወቅ ነው። እኔ ግን በአይን አውቃቸዋለሁ።
መንፈሳቸው ምንድን ነው ማለት እንዴት ነው? ተመሳሳይ
ማን አንተ ፎቶ የምታነሳው?
አዎ፣ ግን የአዲስ አበባ ስነ ልቦና ያላቸው ፖሊሶች ናቸው ወይንስ እንደው ቋንቋቸው
አትግባባም። እሱን ነገር አትግባባም።
አትግባባም።
ማለት እኔ የሆነ ነገር እልህና ያንኛው እንዲመልስልኝ ከዛ ጋር የሚያወራው ነገር ለእኔ አይገባኝም።
ምንድን ነው የሚያወሩት?
ያው እኔ የሚገባኝ ቋንቋ አይደለም፣ አማርኛ አይጠቀሙም።
አማርኛ እኮ አይጠቀሙም። Okay፣ በምን እኮ ምን አይነት ቋንቋ ያወሩ ነበር?
እንደሚባባሉ አላውቅም። በብዙ አይነት ቋንቋ ነው፣ ግን ያው እኔን የሚገባኝን አይደለም። ያው አዲስ አበባ ፖሊስም አይመስሉኝም።
ስለዚህ አንተ ሳታቅ አንተ እንዳታቅ ነው ማለት ነው እየተነጋገሩ የሚደበድቡ።
አዎ፣ እንደዛ ጓሮ
የሚሉትን እንዳትሰማ ማለት ነው።
አዎ፣ ጓሮ ያስገባኝ ምንድን ነው ምን አድርጎ ነው ምናምን አለ። ከዛ በኋላ ነገረው። እኔ ነገርኩትን ገልብጦ ይንገረው ምን ይበለው አላውቅም። ነገረው። ከዛ በኋላ መልሶ የትኛው መታኝ ድጋ ወረሩኝ። እየጮኩ ነው አምልጬ እንትን ያልኩት። በጣም ብዙ ናቸው። በጣም።
በጣም የሚያሳዝን ነው። ማታ 5 ሰዓት ከወጣ በኋላ እንዴት ነው የወጣኸው? ቤተሰብ መጥቶ ነው ያስወጡ ወይስ በዋስ?
እናቴና ወንድሜ መጡ። ምርመራ ነገር በቃ አይለቀቅም፣ 5 ወር ነው የምታሰረው ምናምን አሉ። እናቴ ያለቀሰች በጣም። ማለት እኔ እንደዚህ አይነት ነገር ውስጥም ብዙም የምታየኝ አይነት ሰው አይደለም። ከመስራ ውጪ ከመስራት ውጪ እንደዚህ አይነት ነገር ውስጥ የለውም። እናቴ በጣም አለቀሰች። እንደ ስሜን ጻፉት፣ አድራሻዬን ተቀበሉ፣ ፎቶ አነሱ። ከዛ በኋላ ለቀቁ።
በጣም የሚያሳዝን ነው። እኛ ጉዳዩን እንከታተላለን። በዋናነት ከፍተኛውን የሰብአዊ መብት ጥሰት ነው እየተፈጸመ ያለው። ግን በተመሳሳይ ደግሞ ተደብድቦ ሆስፒታልም የገባ ልጅ አለ ብለህ ነበር ቅድም። ማን ነው? ከእናንተ ጋር ነው?
አይደለም፣ እኔ ስሙን አላውቀውም። ብቻዬን ነበር የታሰርኩት። ያገኙኝ የመቱ ያ በኋላ ግን ውስጥ ሆኜ አንድ ልጅ መጥቶ በጣም ተመቶ ጣቢያው እንደምንም ነበር ተመቶ ራስ ደስታ ተኝቷል የሚል ነገር ሰማሁ።
አንተ ብቻ ነው።
እዛው አዎ።
ፖሊሶች ደብድበውት። ስለዚህ ያለበት ሁኔታ አይታወቅም። አሁን ሆስፒታል ላይ ነው እንዳለ።
ሆስፒታል እንዳለ ነው የሰማሁት እንጂ ምን ላይ እንዳለ አላውቅም።
በጣም ጥሩ። እስኪ ይህን መረጃ ለማጣራት እንሞክራለን። እንግዲህ በዋናነት ፖሊስ ጣቢያ ገብተህ ከመደብደብህም በላይ ማህተብህንም ፍታ የሚል ፖሊስ መጥቷል። እንግዲህ ለውጥ አለ በተባለበት ሰዓት ላይ 6 7 ወር በተለይ በዚህ ወቅታዊ ሁኔታ ላይ ለ6 ግለሰባት ፖሊስ አንድን ወጣት፣ አንድን ዜጋ መቀጥቀጥ እንግዲህ ፍርዱን መልሱን የሚሰጠው ሰፊው የኢትዮጵያ ሕዝብ ነው፣ የአዲስ አበባ ሕዝብ ነው። በዋናነት አንተ የአዲስ አበባ ወጣት ነህ። ባልደራስ ተብሎ በአዲስ አበባ ወጣቶች ላይ ነው በዋናነት የመጣውን አደጋ ለመከላከል ተደራጅቶ ዕለት በዕለት እንቅስቃሴውን እያደረገ ያለውና አንተም ስትደበደብ ወደዚህ ነው የመጣኸው፣ መከታዬ ብለህ ቤቴ ብለህ የመጣው ወደዚህ ነው ድምፅ እንድናሰማ። በአጠቃላይ ያለበት ሁኔታ ስታየው ለወጣቱ የምታስተላልፈው መልእክት ምንድን ነው? ከዚህ ተምራችሁ በቀጣይ እንደዚህ አይነት የሰብአዊ መብት ጥሰት እንዳይፈጸምባችሁ ምንድን ነው የምታስተላልፈው መልእክት? እሱን አስተላልፍና እናበቃለን።
ያው አሁን ዋስትና አለኝ ብለህ ማሰብ ይከብዳል። ስለዚህ ያው የሆነ ነገር ለማሸነፍ አንድ መሆን የተሻለ ነው ብዬ አስባለሁ። እና አንድ ስትሆን እኔ አሁን ዋስትና የለኝም። አንድ ከሆንኩኝ ግን ነገ እኔ ቤት እንዳለው ምን እንደሆንኩኝ የሚከላከልልኝ ሰው አገኛለሁ። ስለዚህ አንድ ላይ ተደራጅቶ መብቱን ማስከበር አለበት ብዬ አስባለሁ። ማንም ማንም ላይ አይደርስም፣ ግን መብቱ ተከብሮ ማንም በላይ ማንም በታች ሳይኖር ሁሉም ይቺ ሀገር የሁላችንም ነች። አንድ ላይ መኖር ካለብን አንድ ላይ መኖር አለብን። ስለዚህ ወጣቱ አንድ ላይ ሆኖ መብቱን ማስከበር አለበት። ዝም ብሎ መመታት የለም። ማለቴ ጥፋትም ከሆነ በጥፋት ደረጃ መጠየቅ ነው ያለብን እንጂ በዱላ እንደዚህ ከባድ ነው። በሞት እኔ አሁን እየቆየ ሊሰማኝ ይችላል። በቴ ሊያመኝ ይችላል። የተረገጥኩበት በጣም ብዙ ቦታ ነው።
በጫማም ረግጠዋል።
በጫማማ እና እሱን አላውቅም። እና አንድ ላይ ሆነን መብታችንን ማስከበር አለብን ብዬ አስባለሁ።
ስለዚህ መላው የአዲስ አበባ ወጣት ከአንተ መማር ያለባቸው፣ የሚመጣው ጥፋት ደግሞ በጣም አደገኛ ነው። ወደፊት ደግሞ ለምርጫው አካባቢ ላይ ሊመጣ የሚችለው ጥፋት የዚህ በተለይ ይህ መንግስት፣ የህገወጥ የከተማ አስተዳደር ይዞት ያመጣው የፖሊስ ሰራዊት በእውነት ከአዲስ አበባ ስነልቦና ጋር፣ ከአዲስ አበባ ወጣት ጋር እንኳ ሊግባባ የማይችል መሆኑን አንተ ራስህ ገልጸህልናል። ስለዚህ ወጣቱ ተደራጅቶ ባልደራስን ተቀላቅሎ መታገል እንዳለበት ነው እንግዲህ ጥሪ እያስተላለፍክ ያለው። ጉዳትህን እኛ ተከታትለን ለሚመለከተው አካል እናሳውቃለን። አሁን ግን ሕክምና የምታገኝበትን ነገር ጊዜያዊ ነገር እናመቻቻለን። እዚህ ስለመጣ በጣም እናመሰግናለን።